ፍቅርዬ ሙስሊም ሆናለች። ምን ሊውጣችሁ ነው? በቃ መብቷ ነው። ሃይማኖት እኮ የግል ነው። ፉፉዬ ሃይማኖቱን ቢቀይር፣ ፍቅርዬ ሃይማኖቷን ቢቀይር እነሱ እንጂ የሚኖሩት ያንን ህይወት እኛ አይደለንም። እኛ አንጠየቅበትም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የኔዎቹ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። በእርግጥ ትናንትና እንግዲህ የደስታችን ቀን ነበረ። የሩታዬና የአብርሽዬ የሽምግልና ቪዲዮ ተለቆ አይተናል። በጣም ደስ የሚል ነበረ። በቃ አዳራችንን እኛ ስንጨፍር ነው ያደርነው። ደስታው ትላላችሁ ምን እኔ በቃ ስጨፍር ነው ያደርኩት። ለማን ብዬ ለማን ብዬ ኧረ ለማን ብዬ እና ማለት ነው። እንዴት አያችሁት እናንተ? ደስ አይልም? ቁም ነገር ማለት በጣም ደስ የሚል ፕሮግራም ነበረ። በቃ ምርጥ ባህላችንን እየጠበቀ ደስ የሚል እንዴት ብዬ ልንገራችሁ። ያው ስላያችሁት ምንም ይሄ ነው ይሄ ነው ብዬ ማብራራት አይጠበቅብኝም። ትናንትናም ተናግሬያለሁ። ያው ደስታዬን ለማብሰር ያክል ነው። ሩታዬ አብርሽዬ በድጋሚ እንኳን ደስ አላችሁ ብያለሁ። ከዛ በተረፈ ደግሞ አድናቂዎቻቸው በሙሉ በጣም ተደስተዋል። የሌለ በቃ ፍንጥዝጥዝጥዝ ነው ያሉት። በቃ ፍንጥዝጥዝጥዝጥዝ። እኔ አሁን ብዙ ነገር የሚያሳስበኝ ነገር አለ። በጣም ብዙ ነገር እያሰብኩ ነው። የሰርጉ ጉዳይ አሁን አሳስቦኛል። ፍቃድ ይፈቀድልኛል አይፈቀድልኝም የሚለው ነገር፣ ዱባይ መሄድ እፈልጋለሁ። ዱባይ ነው ሰርጉ። ይሄ ነገር በጣም እያሳሰበኝ ነው። ቤተሰብ እንደው ሽምግልና ልላካችሁ እንዴ እናንተን ደግሞ ወደ ማዳም ጋር ሽምግልና መላክ አለብኝ። እኔ በቃ ለ3 ቀንም ቢሆን፣ አንድ ሳምንት ነበር ያሰብኩት። ለ3 ቀንም ቢሆን ብትፈቅድልኝና ዱባይ ብሄድ በጣም ደስ ይለኛል። በጣም ግን አይመስለኝም። ያው አሮጊትም ስለሆነች ሴትዮ ማለት ነው፣ አሮጊት ናት፣ ስለማትንቀሳቀስ ምግብም እኔ ነኝ የምሰጣት። የሆነ ቦታ መሄድ ከፈለገች እኔ ነኝ የምወስዳት። ያ ያ ነገር ስላለ ማለት ነው። በቃ እኔ ከሌለው ምንም መኖር አትችልም። እኔ አሁን ባለፈው ኢትዮጵያ ስሄድ ራሱ ማለት ነው ሌላ የሚሰራ ሰው መጥቶ ተተክቶ ነው እሷን የሚያያት የሚንከባከባት እኔ ሄድኩትና ሌላ ሰው ካልመጣ እኔ መንቀሳቀስ አልችልም። ካልሆነ ወይ እሷን ይዣት እንዳለች እሷ ደግሞ plane ላይ መውጣት አትችልም፣ መውጣት አትችልም። ባለፈው ራሱ ዱባይ ኑ ተብለን የሆነ ልጇ ጋር ማለት ነው። ነገር ግን ያው plane መውጣት ስለማትችል መሄድ አትችልም፣ በቃ አትፈልግም። ያ ያ ነገር ስላለ ብቻ የሆነ ጭንቅ ሀሳብ ይዞኛል እና እኔ ሰርጉ እንዲያልፈኝ አልፈልግም። ሰርጉ እንዲያልፈኝ አልፈልግም ነበረ። እስኪ እንግዲህ ገና 4 ወር አለን አይደለ? 4 ወር ስላለን እናስብበታለን። በተረፈ ትናንት እነ አምቡላንስዬ በጣም አንዳንዶቹ ራስ በራሳቸው ደግሞ አምቡላንስ ለአምቡላንስ ትናንትና በቃ comment ጦርነት ነበረ፣ ጦርነት አምቡላንሶች ጋር። በዚህ አጋጣሚ ብሩኬም ትናንትና የ100,000 ተከብሮለታል ማለት ነው። Family ዎቹ እንግዲህ surprise አድርገውታል። የብሩኬ family ዎች ኬክ አዘጋጅተው በጣም ደስ የሚል ፕሮግራም፣ እንደውም እነሱ በጣም በሰፊው ነበረ እንዲዘጋጅ የፈለጉት። ነገር ግን የብሩኬ እናት ትንሽ እግሯን ስላመማት ከቤት መውጣት ስለማትችል surprise የተደረገው ከቤት ውስጥ ነበረ። ግን ሁሉም ተሰብስበው የተንቢም ነበረች፣ ሀይሚ ቅመሟም ነበረች፣ እንዲሁም ጓደኞቻቸው ሁሉም ነበሩና አንድ ነገር ግን ቅር ያላቸው ነገር አለ። እሱም ሙቤ ባለመኖሩ በጣም ቅር ተሰኝተዋል። ሙቤ ስለማይመቸው አልመጣም ብለዋል። ነገር ግን ደስ የሚል ፕሮግራም ነበረ። ብሩኬም surprise ተደርጓል፣ ደስ ብሎታል። Surprise ያደረጉትንም አመስግኗል። ሁሉም አመስግነዋል። ብሩኬ በጣም ምርጥ ልጅ ነህ። ከዚህ በላይ ደግሞ 200,000 ገብተህ ለማክበር ያብቃን። እውነት ለመናገር እዚህ 100,000 እንዲገባ ዋናውን ሚና የተጫወተችው ሀይሚ ቅመሟ ናት።
ከሀይሚ ጋር ሆኖ ሲሰራ በጣም እይታ አለው። በጣም አሪፍ ነው የሚታይላቸው እና እናንተም ፍቅራችሁን ያብዛላችሁ፣ ፍቅራችሁን የእውነት ያድርግላችሁ። ሀይሚና ብሩኬም መንገድ ላይ ነው ያሉት በአሁን ሰዓት እንደምታዩት ማለት ነው። እና ብቻ የሆነ ልጅነትም ስላላቸው እነሱ ጋር ፍቅራቸውንም መገላለጽ ብዙም አይደሉም እና በእርግጥ ያው ቀስ በቀስ አይደለ ቀስ በቀስ ይላመዳሉ ብዬ አስባለሁ። ሀይሚዬ ምርጥ ልጅ ናት፣ ብሩኬም እንደዛው። በእርግጥ ሁሉም የቡታጅራ ልጆች ምንም የሚወጣላቸው ነገር የለም። በጣም ምርጥ ናቸው። የሚሰሩት ስራም በጣም ተወዳጅ ነው። በጣም በጣም የሚለው ነገር ግን በቃ ይሄ እንደ አድናቆት ውሰዱት ቤተሰብ እና እሺ ወደ እነ አምቡላንስ እንሄድ እስኪ። እነ አምቡላንስ ጋር ስንሄድ ትናንትና እነ ወሬ ሙልጮች እነማን ናቸው? እነ ይክሩ ሀብታሙ ማሻአላ ማሻአላ ተባረከላ። ፍቅር ሃይማኖቷን ቀየረች፣ እሻለች ፉሃድን። አቤት መበጥረቅ፣ አቤት መበጥረቅ! ገና ሂጃብ ለብሳ profile ስላዩ እሱንም ደግሞ እኮ አየን፣ እሱ አይደለችም። ገና ሂጃብ ለብሳ ስለተፖሰተ ፎቶ ማለት ነው community ላይ በቃ ገብተው ማሻአላ ሃይማኖቷን ቀየረች፣ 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 ቀየረች። እናንተ ግን ምን ይሻላችኋል? እንደው በቃ ምን ይሻላችኋል? ኧረ ተው፣ ለእውነት ነገር እኮ ነው እንደዛ የሚባለው። እናንተ ዝም ብሎ ይባላል እንዴ? መሀላችሁ በዛ ላይ ደግሞ አቤት አቤት አቤት። ከዛ ደግሞ የኦርቶዶክስ እምነት ተከታዮች ደግሞ በፍጹም ይላሉ። በቃ በፍጹም ፍቅር ሃይማኖቷን ልትቀይር አትችልም። በፍጹም ፍቅር በጣም ጠንካራ ልጅ ናት። ፍቅር እንዲህ ናት። እዛኛው ምድር ደግሞ ሲሄድ እነዛ ደግሞ ማሻአላ ግማሹ ማለት ነው ጸሎታችን ተሰማ፣ ዱዓችን ተሰማ ይላሉ። እዛ ጋ ደግሞ በፍጹም እኔ በሳቅ ፍርፍር ያልኩት በቃ የእናንተ comment ነው። በቃ ራስ በራሳችሁ። ከዛ እነዛ በፍጹም አትቀይርም፣ እነዚህ ደግሞ ማሻአላ ይላሉ። ዱዓ ስናደርግ የነበረው ነገር ተሰማ ይላሉ። አንድ ሆናችሁ ይላሉ። እኔ በጣም ግርም እናንተ ሳታዩ ገና ገና ሳታዩ ይሄ ሁሉ መበጥረቅ ወይ ጉድ እኮ ነው፣ ጉድ ነው ዘንድሮ። መቼም እኮ የማናየው የማንሰማው ነገር የለም። ቤተሰብ የማናየው የማንሰማው ነገር የለም። እራስ በራሳችሁ commentator ኦች እኮ ልትደባደቡ ነው የደረሳችሁት። አምቡላንሶች አምቡላንሶች። ኧረ ተው ግን ልቦና ይስጣችሁ፣ የእውነት ልቦና ይስጣችሁ እና ልጆችንም የሆነ ወደማይሆን ቦታ የምትገፋፏቸው እናንተ ናችሁ ብዬ ነው የማስበው እኔ በቃ። እና እስኪ መውደድ ማድነቅ ምናምን በጣም ልዩነት አለው። በቃ እስኪ ከሃይማኖት ውጡ። በቃ ከሃይማኖት ውስጥ ውጡና አንቺም ቀይር ወይም አንተ ቀይር። አሁን እሱን በ comment እየሄዳችሁ እንደዚህ የማይፈቀደውን ነገር አታድርግ ምናምን ትሉታላችሁ። እሷንም እንደዛ በቃ እነዚህ ልጆች አሁን እየሰሩ ያሉት ነገር በቃ አለ አይደለ የሚያዋጣቸውን ስራ እየሰሩ ነው። ስለዚህ ከሃይማኖት ነገር እስኪ ወጣ በሉ፣ በቃ ውጡ። በቃ ሃይማኖትን ጣልቃ አታስገቡ ማለት ነው። ማንም ብትሆኑ የማንኛውም እምነት ተከታይ ብትሆኑ ከሃይማኖት ውጡ፣ በቃ ውጡ፣ ተዋቸው። በቃ ምንድን ነው ይስሩበት እነሱ። አሁን ሂጃብ ለብሳ የመጣችው ማናት? ፍቅር ሳትሆን ሌላ ነበረች። Prank ነው ያደረጋት ፍቅረኛዬ ናት ምናምን ብሎ ማለት ነው። ግን ፍቅር በጣም ተናዳለች፣ በጣም ትወደዋለች ፉሀድን ማለት ነው። በጣም ነው የምትወደው። ፎንቃ ገብቶላታል። ፎንቃ መቼ ነው ሽማግሌ የሚላከው ግን? አሁን እኮ ሸገር ሊገቡ ነው። ሸገር ተብሏል። ወደ ሸገራቸው ቀጣይ ደግሞ ሽማግሌ ይላካል። እንግዲህ ሰርጉም ደግሞ ዱባይ ነው እየተባለ ነው። ኧረ ሳልነግራችሁ ደግሞ ሆይ ሳልነግራችሁ፣ ኧረ ቲጂ ጋ ትቅረብ እያሉ ነው። ቲጂ ጋ አሉ በቃ ቲጂ ጋ እነዛ አጭሩ ልጅና ረጅሟ ስማቸውን አላውቅም፣ ይቅርታ አድርጉልኝና እና ሰሞኑን ቲጂ ሰከላ ዩቲዩብ ላይ ቀርበዋልና comment ጋር ሄዳችሁ ብታይ እንዳለ ፉፉዬና ፍቅርዬ ይቅረቡልን፣ ቲጂ ፉፉዬና ፍቅርዬ ይቅረቡልን፣ ካልሆነ subscribe ኣችንን እናነሳለን ሁሉ እያሉ ነው። የሚገርማችሁ ነገር subscribe እናነሳለን ፍቅርና ፉፉዬ ካልቀረቡልን።
እንደው ቲጂዬ እንደው እባክሽን እኔ ደውዬም ቢሆን እነግራታለሁ። ቲጂ ዘመዴ ናት፣ ዘመዴ ናት። ደውዬ እባክሽ ቲጂዬ እንትን ከሚያነሱብሽ፣ subscribe ከሚያነሱብሽ ፉፉንና ፍቅርን ጋብዥልን ብዬ እነግርላችኋለሁ። እኔ አምቡላንሶችዬ እኔ በዚህ እተባበራችኋለሁ። ምንም ችግር የለም። ይጋብዟቸው፣ ይታወቁ። እና ከሰሞኑ ደግሞ እንግዲህ ያው ሽማግሌ እንላክ ብለው መምጣታቸው አይቀርም። ሽማግሌ መላኩ አይቀርም። ሰርጉም ደግሞ ዱባይ ነው የሚሆን እያለ ነው። ግን ዱባይ ከሚሆን እንደኔ ዱባይ ከሚሆን ሰርጉ ማለት ነው ሱዳን ላይ ቢሆን በጣም ጥሩ ነው። ሱዳን ላይ ተመራጭ ነው ብዬ አስባለሁ። እኔ በቃ አንደኛ ዋና መሪዋ ሱዳኔ ናት። ዋና መሪዋ ሱዳኔ ናት። የሱዳንንም ባህል ታውቃለች ምናምን እና ሀበሻም ብዙ ሀበሻ አለ ሱዳን ላይ ታውቃላችሁ። ከዱባይ ይልቅ በጣም ብዙ ሀበሻ የሚገኘው ሱዳን ነው። እና ሁሉ ነገር ደግሞ ባህሉንም የጠበቀ ነገር ሱዳን ላይ ስለሚገኝ ሰርጉ ሱዳን ላይ ቢሆን አሪፍ ነው ብዬ አስባለሁ። አንደኛ ቤተሰብ ራሱ ይሄድ ቢባል ትኬትም ምንም ምንም ኢትዮጵያ ያሉ፣ በተለይ ኢትዮጵያ ያሉት ለትኬትም ለምኑም ለምኑም ትንሽ ቀለል የሚል ይመስለኛል። በመኪናም ይኬዳል እኮ ሱዳን አይደለም? አይኬድም እንዴ? የግድ አሁን እኮ በጣም ተወዷል፣ እንትን ትኬት ተወዷል። ማን ነው አሁን ለአንድ ሰው ወደ ስንት ሺህ ብር አውጥቶ ትኬት እንትን የሚለው? ስለዚህ ሱዳን ላይ የእናንተ ሱዳን ላይ ቢሆን ይመረጣል። ሱዳን ላይ ሆንም ካላችሁም ደግሞ ቤሩትም ይቻላል። ቤሩትም ትንሽ ብዛት ግን ቤሩት ነው ያሉት አድናቂዎቿ ማለት ነው። ቤሩት ሳዑዲ ላይ ትንሽ ከበድ ይላል። ሳዑዲ ላይ እንደፈለጋችሁ ስለማትዝናኑ ግን ሱዳን ነው የሚሻላችሁ። ሱዳን ቢሰረግ አሪፍ ነው ባይ ነኝ። ይሄ ለእናንተ ምክር ነው፣ ግን ስድብ እንዳትሳደቡ ምክሬ ከተስማማችሁ እሺ ማዝዬ እንስማማለን በሉ። እኔ በእህትነት ነው የመከርኳችሁ። ምክንያቱም እኔ ከእነሱ ጋር ጸብ የለኝም። እወዳቸዋለሁ ሁለቱንም። በጣም ምርጥ ልጆች ናቸው፣ ታዳጊ ናቸው። እናንተ ግን እንትኖቹ አምቡላንሶች በጣም መሳደብ ትወዳላችሁ ምናምን። እኔ እንደውም ዋጋ ቅናሽ አደረግኩላችሁ ለእናንተ ነው፣ ትንሽ ረከስ ስለሚል እንዳትበዘበዙ ብዬ ነው። ሱዳን ላይ እንትን ላይ ዱባይ ላይ ያለው ነው የሚደግሰው። ልንገራችሁ ያለው ሱዳን እንትን ዱባይ ለመዝናናት የሚሄድ ባለ ሀብት ናቸው፣ ብር ያላቸው ምናምን ናቸው። እናንተ ብራችሁን ቆጥቡ። አንደኛ አሁን በቅርብ እነሱም ወደ ሸገር ይገባሉ፣ ወጪ ይበዛባችኋል። በዛ ላይ ደግሞ አሁን እሷ 100,000 ትገባለች፣ ወጪ ይበዛባችኋል። ይሄ ነገር ስላለ ስለዚህ ለሰርጉም ለምንም ሲባል በጣም ይከብዳችኋል። ገባችሁ አይደለም? በዛ ላይ ደግሞ እናንተ በጣም ትልልቅ ሰዎች ናችሁ። በዛ ላይ ብዙ ማለት አለ አይደለ? በቃ ስላችሁ ብዙ ወጪ እንዳይበዛባችሁ የትኬቱ የምኑ የሰርጉ ምናምን ትንሽ የሱዳን ረከስ ስለሚል ሱዳን ላይ ይደገስላቸዋል ብዬ ነው ያሰብኩት። ይሄንን ሀሳብ ነው እንደ ሀሳብ ነው የሰጠኋችሁ። ጥሩ comment አስቀምጡልኝ። መሳደብ ይሄ መዘቅዘቅ ምናምን አይቻልም። ጨዋ ከሆናችሁ የጨዋነት እንትናችሁን አስቀምጡ። አይ ማዝኛ አንፈልግም እንችላለን ዱባይ ነው ሰርጓ ካላችሁ ዱባይ ሰርጉላቸው። በቃ እንችላለን የምትሉ ከሆነ ምክንያቱም መሳቂያ እንዳትሆኑ፣ መሳቂያ እኛ ከመሳቅ ወደኋላ አንልም እና መሳቂያ እንዳትሆኑ ብዬ ነው። ያው ጎረቤት አይደላችሁ፣ ጎረቤት ስለሆናችሁ ታሳዝኑናላችሁ በማለት ነው። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ የኔ ምርጦች፣ የኔ ምርጣ ምርጦች። ዛሬ ደግሞ አበባ መስያለሁ። በነገራችን ላይ እናንተ ይሄ ቀሚስ የምትለብሱት ልብስ ማለት የምትለብሱት ልብስ ራሱ light ኡ በጣም ቆንጆ ያደርጋችኋልና ማለት ነው። በጣም ቆንጆ አድርጎኛል። የሌለኝን መልክ እኔ ከሆን ይሄ ልብስ ቢቀየር ማለት ነው የሆነ ጠቆር ያለ ልብስ ብለብስ እዚች ጋር ያለችው አንዳንድ ጠቃጠቆ ትወጣለች ማለት ነው። እና አንዳንዴ ካሜራችሁ ጽድት ሲል ምናምን ሁሉ ነገራችሁን ሽፍንፍን የሚያደርገው ነገር ደስ አይልም? ጥቁር የሆናችሁ ቀይ ያደርጋችኋል ምናምን። እኔ እኮ ቅርም ይለኛል እንደ ካሜራ ግን ጉድ ነው። እና ደህና ሁኑልኝ እሺ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ